በመሰረቱ ባል ሲያገባ ልጃችሁ ለልጃችን ብሎ ሲያገባ ሊጠብቀሽ ነው፣ ኃላፊነት ሊወስድ። ግን የዘንድሮ ባል አግብቶሽ እንደፈለገ በጫማ ጥፊ በጢባጢቤ ሊጫወት ነው የሚፈልገው። እንደዚህ የማይጠብቅ ባል ሲሆን ደግሞ አንቺ ወደሚጠብቅሽ ትጠጊያለሽ፣ መብትሽ፣ አትገደጅ። ስለዚህ ይህንን አድርጊ፣ ጠንካራ ሁኚ፣ አልወደቅሽም። ትንሽ ያለሽ ያጠፋሽው ለምን 1 ሚሊዮን ብር አይሆንም? እንደገና ሰርተሽ ትተኪዋለሽ። በርቺ። ሶስት ዙር አንቺን አረብ ሀገር እየላከ እሱ ንግድ ነው ያደረገው። እዛው አግብቶ ሊሆን ይችላል። ከብዙ ሴቶች ጋር አንቺ በምትልኪለት ገንዘብ አሸሼ ገዳሜ ሲል ነው የሚውለው የሚያድረው። እመኚ እመኚ፣ ይህንን እውነቱን ነው የምነግርሽ። ምክንያቱም real ወንድ ቢሆን እንድትመጪ ነው የሚፈልገው እሱ። ያለ አንቺ አይሆንም፣ ታማኝ ቢሆን እሱ ያለ እሷማ አይሆንም ብሎ ነው የሚፈልገው። እሱ እንደፈለገ ሴት ስለሚያገኝ፣ እንደፈለገ ወጥቶ እዛ እዚህ ስለሚንዘላዘል አንቺ ብትመጪ ባትመጪ ምን ገደው? ገንዘብ ላኪ እንጂ፣ እንደ ATM ገንዘብ ስጪው እንጂ ምን ጨነቀው? ነገም ስትሄጂው ለሌላ ሀገር ሊልክሽ ነው የሚያስበው። ስለዚህ ገንዘብሽን፣ ገንዘብ ኃይልሽ ነው እህቴ። የሰራሽው ገንዘብ power ነው። እሱ ነው ትልቁ ደጀንሽ። እሺ፣ እንዳታለቅሽ ከዛሬ በኋላ። ማደንዘዣውን እስቲ አንሱላት።
ወንድሜ ሰምቻለሁ። እሺ።
አይዞሽ። እሺ።
ተባረክ ወንድሜ። እሺ። እኔ እውነት በጣም ትቃይ እንትናች በቃ ይሄ ራሱ ወደዚህ ማምጣት ግዴታ እንትን አድርጎ ነው። በቃ አልመጣም ብዬ ነበርኩ። ልጄ ጋር መቀመጥ ይፈልገ ነበርኩ። በቃ ግዴታ እንትን በቃ መግቢያው መውጫው በቃ ሂጂ ማለት ነው። በቃ እንዴት ብዬ ነገር ከዛ በቃ እንደምናርገ ተስፋ ቆርጬ መጣሁ። ከመጣሁ ከሆነ የልጄ ብዬ ነው እንጂ መጣሁት ያንተስ ብዬ ከአሁን በኋላ ምንም አልሰራም ብዬ ተስፋ ቆርጬ ነግሬ ነው መጣሁት ራሱ።
አይዞሽ። ከጨነቀሽ ከጨነቀሽ የሚያሳስብሽ ነገር ካለ ምናምን ነይ እሺ።
ግን አይሰማም።
እዚህ ሌላም ቀን እሺ።
እሺ አባት፣ እሺ፣ አመሰግናለሁ። እሺ።
አስቸጋሪ ነው የወንዶች ጉዳይ። በጣም መስመር እየጣሳችሁ ነው። ክብረ ግድ የለም፣ ሴት ልጅ ይኖርሃል ነገ። ግድ የለም፣ ግድ የለም። አስቸጋሪ ነው። ሰው እንዴት ተመሳሳይ ታሪክ ይኖረዋል? አብዛኞቻችሁ ታሪክ አንድ አይነት ነው። አይገርም? ሁላችሁም ስላላወራችሁት እንጂ። ማንንም ሰው እንዳታምኑ። ሹክ ነው የምላችሁ። ማንንም ሰው አምናችሁ ህይወታችሁን እጅ ላይ እንዳታስቀምጡ። ጭራሽ ስትሄጂ ኤርፖርት ሊቀበልሽ እሱ ምናምን በቃ ያኔ ጨርሷል ከአንቺ ጋር እንደዛ ያደረግሽ። ኧረ እዛው በይው እዛው ቤተሰቤን መተጠይቅ ከፈቀዱልህ መጥቼ ነው ከአንተ ጋር እንኖራለን ነው ማለት ያለብሽ። እሱን ከፈቀዱ ነው ማለት ያለብሽ። ከፈቀዱ እነሱን ጠይቅ። ራሳችሁ የምታስከብሩት እንደዚህ ነው። ስራችሁን ስሩ፣ አርፋችሁ አትጃጃሉ። ኦንላይን ኢሞ ጓደኛ ያስተዋውቃኝ ምናምን አለ ፍቅረኛ መኖር አይቻልም እንዴ? Single ነት እኮ በጣም enjoy ነው የምታደርጉት life ነው። በጣም በጣም የመጨረሻ ደስ የሚል life ቢኖር እንደው የ single ነት ህይወት። Single ስትሆኑ በቃ ነፃ ናችሁ። ከማንም ጋር አትጋፉ። የሆነ ሰው ህይወታችሁ ውስጥ ማስገባት ቢኖራችሁ ጊዜ ወስዳችሁ ነው የምታደርጉት። ከገባችሁም በደንብ በስላችሁ ነው የምትገቡት። በደንብ ለብቻችሁ ብዙ ያበሰላችሁት ነገር ኖሮ ስለሆነ ብዙ ፍትጊያ አይኖረውም። እስቲ single ሆናችሁ ቆዩ። እስቲ ብዙ አንተ አትዝጉም። እውነት እኔ ብዙዎቻችሁ single መሆን ትፈራላችሁ። ወዲያው ነው ፍቅረኛ ቶሎ። ሴቶችማ በቃ በሳምንት ውስጥ ከአንድ ፍቅረኛ ወደ ሌላ ፍቅረኛ፣ ሌላ ፍቅረኛ ወደ ሌላ ፍቅረኛ፣ ከባድ። ለማንኛውም ክብራትና ክብራን ዛሬ ከባባድ መርፌ ነው የወጋ ነው። መርፌዎቹም አልባከኑም፣ ጥሩ ነው የሰሩት። ግን ቀደን በምንሰፋበት ሰዓት ማደንዘዣ እየሰራልኝ አይደለም። ይመርመር ማደንዘዣው። ደህና ማደንዘዣ ቀመሙልኝ እንጂ ይነቃሉ። ከባድ ቀዶ ጥገና እያደረገ እየሰፋን መሀል ላይ የሚፈራገጡት ጉድ። የማደንዘዣው መጠናት አለበት። ለማንኛውም በዚህ አጋጣሚ ማንኛውም original ሞባይሎችን ወደ ሀገር ቤት መላክ ጀምረናል። አሁን እነዚህ አሁን ብዙ ስልኮች አሉ ወደ ኢትዮጵያ የሚላኩ፣ እዚህም ሀገር deliver የምናደርጋቸው እዚህ ሀገር ማለት ነው። እዚህ ዱባይ ቤት ለቤት delivery አገልግሎት አለን። ማንኛውም ላፕቶፖችን፣ original ላፕቶፖችን፣ ስልኮችን፣ power bank ኦችን፣ ታብሌቶችን፣ ማንኛውም አይነት ነገር የትም ዓለም ላይ ሆናችሁ ከዚህ ከዱባይ እናደርሳለን ወይም እንልካለን። የትም ቦታ ብትሆኑ። ወደ ኢትዮጵያም ደግሞ ከየትም ሀገር ሆናችሁ ወደ ኢትዮጵያ ማዘዝ ትችላላችሁ። እየላክን ነው፣ በየቀኑ እየሰራ ነው። ብዙ ትዕዛዝ አለብን፣ ግን እየሞከርን ዞሮ ዞሮ በተቻለው መጠን ቶሎ ቶሎ ለማድረስ። ስልክ ቁጥር አለላችሁ። እዚህ ቲክቶክ profile ውስጥ ስትገቡ የዋትሳፕ እና የቴሌግራም ስልክ ቁጥር አለላችሁ እዚህ ውስጥ፣ እሱን ተጠቀሙት። ኢሞ ላይ አትደውሉልኝ። ብዙ ጊዜ ኢሞ አላይም። ኢሞ ወረርሽኝም ስላለ ኢሞ አልጠቀምም። እኔ አለ ግን አላየውም። በጣም ወይ በ 24 hour ምናምን አንዴ ወይ ምናምን check ባደረገው ነው። ዋትሳፕ ላይ more ዋትሳፕ ላይ contact አድርጉኝ። የኢሞ ሱስ ነው አብዛኞቻችሁ ያለበት። ኢሞ ላይ አሁን ስልኬ ራሱ እዚህ ላይ ሆኜ ይደወላል። ኢሞ እኔ አጠፋዋለሁ። ኢሞ ቆይ ማጥፋት ይኖርብኛል፣ ወረርሽኙ ሳይተላለፍብኝ ቶሎ። እኔ ስልክ አላነሳም። ለምን ሰዎች ያው ስልኩ already ስላላቸው ሊደውሉ ይችላሉ። ግን እኔ calling አላስተናግድም። ማንም order እንኳን ስቀበል በ text እና በ voice message ነው ቶሎ ቶሎ። አንዳንድ ሰው የሚደውል ሰው አለ እና ያንን አድርጉ። Original ሞባይሎችን ታብሌቶችን ወደ ኢትዮጵያ እየላክን ነው። የትም ሀገር ብትሆኑ ወደ ኢትዮጵያ ለአዲስ አበባ ድረስ ነው የምንልከው። ለቤተሰቦቻችሁ ምናምን ጭምር እንትን እንላለን። ወደ አሜሪካን፣ ወደ አውሮፓ፣ እዚህም አረብ ሀገራት ላይም እየላክን ነው። ሳውዲም ኳታር ልከናል፣ ሳውዲ ልከናል። ወደ ኩዌት የሚላክም አለ። አሁን ዞሮ ዞሮ anyways ገብታ ውስጥ እሱን መጠቀም ትችላላችሁ። Join አድርጉት እዛ።